አብዛኛዎቹ እሳቸው የሚወቀሱበት የማህበረሰብ ክፍል የኦሮሞ ማህበረሰብ ክፍል ነው። ምኒልክን ኮትኩተው ተቀብለው አሳድገው አመራሩን ተገንዝበው ለከፍተኛ ስልጣን ያበቁት ኦሮሞ ጀነራሎች ናቸው። ወደ አድዋ ሲሄዱ የሸኙት ኦሮሞ ናቸው። ሲመለሱ የተቀበሉት ኦሮሞ ናቸው። ቤተ መንግስት አካባቢ መታመማቸው ለ9 ወይ ለ8 ዓመት ተሸፍኖ ስልጣን እጃቸው ላይ የነበሩት ኦሮሞ ጀነራሎች ናቸው። እነዚህ ኦሮሞ ጀነራሎች ቂም ቢኖራቸው ኖሮ ሚኒሊክ አስኮርፎናል እና ስልጣኑን በጉልበት እንቀማ ቢሉ በወቅቱ አቅም ነበራቸው። ነገር ግን ይህ እውነት ስላልሆነ ለንጉሳቸውና ለሀገራቸው ካላቸው ቃል ኪዳን የተነሳ እነኚህ ሰዎች ይህን አላደረጉም። ለሚመለከተው አስተላልፉ። ሌላ ከድሉ በኋላ በሁለተኛው የዓለም የኢትዮጵያና የጣሊያን ጦርነት ወቅት የተፈጠረ ችግር ነበረ። ያ ችግር ሲፈጠር አኩራፊዎቹ እነኚህ የተባሉ የኦሮሞ ማህበረሰቦች ቢሆን ኖሮ ጃጋማ ኬሎ ምን ሊያደርጉ ስለ ኢትዮጵያ ጀነራል ሆነው ይቀመጣሉ? ዋቆ ጉቶ ምን ይሰሩ ነበረ? እነ ገረሱ ዱኪን ለምን ጫካ አስገባናቸው? እነ አብዲሳ አጋ በዛ የመሰለ ገድል ከኦሮሞ ማህበረሰብ ተገኝቶ ስለ ኢትዮጵያ በአረንጓዴ ቢጫ ባንዲራ ለምን ገድል ፈጽመው ወደቁ?